አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የአስቸኳይ ስብሰባና ጠቅላላ ጉባኤ ያሳለፈውን ውሳኔዎች የሚደግፉ የድጋፍ መልእክቶች በተለያዩ የሀገራችን የክልል ከተሞች መስጂዶች ውስጥ መልእክቶች ተላልፈዋል። በዚህም የተለያዩ መልእክቶችን የያዙ ጽሑፎች በከተሞች ደምቀው ታይተዋል። ከእነዚህም ከተሞች መካከል ጅማ፣ ደሴ፣ ወልቂጤ፣ ከሚሴ፣ ቻግኒ ከተማ፣ ሐረር፣ ኮምቦልቻ፣ ወሎ ወረባቦ፣ ወሊሶ፣ አፋር፣ ሰበታና በተለያዩ የኦሮሚያ ከተሞች እንዲሁም በአዲስ አበባ በተለያዩ መስጂዶች የድጋፍ መልእክቶቹ የተላለፉ ሲሆን፣ የተጻፉት መልእክቶችም ጠቅላላ ጉባኤው ያሳለፈውን ውሳኔ ሙሉ ለሙሉ እንደሚደግፉና ተፈጻሚ ይሆን ዘንድ መንግስትም ሕግ የማስከበር ሚናውን እንዲወጣ የሚጠይቁ መልእክቶች ተላልፈዋል። የ2015 ዓ.ም በጀት 786 ቢሊዮን ብር እንዲሆን መወሰኑ ተገለጸ። አዲሱ መደበኛ ስብሰባው ባደረገው የሚኒስትሮች ምክር ቤት የተወሰነ መሆኑም ታውቋል። የሚኒስትሮች ምክር ቤት ዛሬ ባካሄደው ዘጠነኛ መደበኛ ስብሰባው የ2015 ዓ.ም በጀት 786 ቢሊዮን ብር እንዲሆን ወስኗል። ምክር ቤቱ በ2015 ዓ.ም የፌዴራል መንግስት በጀት ላይ ተወያይቶ ውሳኔ ማሳለፉን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በዚህም መሰረት ለመደበኛ ወጪ ብር 347.12 ቢሊዮን ብር፣ ለካፒታል ወጪ ደግሞ 218.11 ቢሊዮን ብር እንዲሆን ተወስኗል። ከዚህ በተጨማሪም ለክልል መንግስታት ድጋፍ ብር 209.38 ቢሊዮን ብር እንዲሆን፣ ለዘላቂ የልማት ግቦች ማስፈጸሚያ 12 ቢሊዮን ብር በጀት እንዲያዝም ምክር ቤቱ ወስኗል። አጠቃላይ የፌዴራል መንግስት የ2015 በጀት 786.61 ቢሊዮን ብር ሆኖ መቅረቡም ተገልጿል። በጀቱ ከ2014 በጀት ዓመት ጋር ሲነጻጸር የብር 111.97 ቢሊዮን ብር ወይም የ16.59% እድገት እንዳለውም ተገልጿል። ምክር ቤቱ የ2015 በጀት 786.61 ቢሊዮን ብር እንዲሆን አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑንም ጽህፈት ቤቱ አስታውቋል። የ2014 ዓ.ም የፌዴራል መንግስት በጀት 561.7 ቢሊዮን ብር እንደነበርም ይታወሳል። የኢትዮጵያ ፌዴራል ፖሊስ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስና ከድሬዳዋ እንዲሁም ከአፋርና ከቤኒሻንጉል ጉሙዝ ክልል ፖሊስ ለተወጣጡ ለስትራቴጂክ አመራሮች የማዕረግ እድገት ተሰጠ። በስነ ስርዓቱ ላይ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተገኝተውበታል። የኢትዮጵያ ፌዴራል ፖሊስ በሕዝብና በሀገር የተሰጠውን ሙያዊ ሀገራዊ ግዴታውን በየዕለቱ መስዋዕትነት በመክፈል እየሰራ መሆኑን የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤልም ገልጸዋል። በማዕረግ አሰጣጡ ከኮማንደር ወደ ረዳት ኮሚሽነርነት ማዕረግ 43፣ ከረዳት ኮሚሽነር ወደ ምክትል ኮሚሽነር 12 አመራሮች፣ በድምሩ 55 አመራሮች የማዕረግ እድገት እንዳገኙም አስታውቋል። አመራሮቹ ባላቸው ከፍተኛ የትምህርት ዝግጅት፣ በያዙት ማዕረግ ከ4 ዓመት በላይ የቆዩ፣ በመምሪያ ኃላፊና ከዚያ በላይ የኃላፊ ደረጃ ያላቸው፣ በተግባር ተፈትነው ባስመዘገቡት የስራ አፈጻጸም ብቃት እንዲሁም በሰራዊቱ ዘንድ ባላቸው መልካም ፖሊሲያዊና ስብዕና አርአያነት መመዘኛዎች ያለፉ መሆናቸውም ተገልጿል።
ሰራተኞች የመንግስት የስራ ሰዓትን በአግባቡ እንዲጠቀሙ ለማስቻል የጣት አሻራ ፊርማ የማስጀመር ስነስርዓት በቂርቆስ ክፍለ ከተማ ተካሄደ። ከንቲባ አዳነች አቤቤ በማስጀመሪያ ስነስርዓት እንደገለጹት በከተማ አስተዳደሩ የአገልግሎት አሰጣጡን ለማዘመንና ፈጣን ለማድረግ እየተሰራ መሆኑን ተናግረዋል። ሰራተኞች የስራ ሰዓት ማርፈድ፣ በስራ ሰዓት በትክክል የስራ ገበታ ላይ አለመገኘት፣ ሁለት ቦታ ተቀጥሮ ደሞዝ መብላትና ስራ ላይ የሚያደርጉትን ትኩረት በቴክኖሎጂ ደግፎ ክትትልና ድጋፍ ለማድረግ ተጠናቆ የነበረው የጣት አሻራ መሰረተ ልማት ዛሬ በቂርቆስ ክፍለ ከተማ የጣት አሻራ ፊርማ ተጀምሯል።
በጣት አሻራው ሰራተኛው ጠዋት ቢሮ ሲገባ፣ ቀን ምሳ ሲወጣና እንዲሁም ማታ ከስራ ሲወጣ ይፈርማል ተብሏል። ይህን በቴክኖሎጂ የተደገፈ የፊርማ አሰራር ሰራተኛው ስንት ሰዓት እንደሰራ ክትትል የሚደረግበትና በቆየባቸው የስራ ሰዓት የሰራቸውን ስራዎች ውጤታማነት የሚለካበት ስርዓት አንድ ላይ አጠቃሎ የያዘ ነው ሲል የአዲስ አበባ ከተማ ኮሚኒኬሽን ቢሮ አስታውቋል።
የመተማ ወረዳ ፖሊስ ሰው በማገት ወንጀል ሲፈለጉ የነበሩ ግለሰቦችን በተካሄደው ኦፕሬሽን መመታታቸውን እንዲሁም ቆስለው በቁጥጥር ስር መዋላቸውን አስታወቀ። ትላንት በምዕራብ ጎንደር ዞን መተማ ወረዳ መቃ ቀበሌ ልዩ ስሙ ጎርደም በተባለው ተራራ በተደረገው ኦፕሬሽን ሰው በማገት ወንጀል ሲፈለጉ የነበሩ አራት ግለሰቦች መመታታቸውንና ቆስለው በቁጥጥር ስር መዋላቸውን ፖሊስ አስታውቀዋል። ፖሊስ ይፋ ባደረገው መረጃ ባዜ ብርሃኑና ላቀው የኔሁን የተባሉ ግለሰቦች የተመቱ ሲሆን አያናው አማረና ወርቁ ድረስ የተባሉ ግለሰቦች ደግሞ ቆስለው በሕግ ጥላ ስር መሆናቸው ተገልጿል። ከቀናት በፊት በዚሁ በምዕራብ ጎንደር ዞን መተማ ወረዳ ሰው በማገት ሰው በመግደል ሲፈለጉ የነበሩ ሶስት ግለሰቦች ላይ እርምጃ እንደተወሰደባቸው የወረዳው ሰላምና ደህንነት ጽሕፈት ቤት ማስታወቁም ይታወሳል። በሌላ በኩል በወረዳው አኩርፈው ሆነ ሸፍተው የሚንቀሳቀሱ ኃይሎች በተደረገው የምህረት አዋጅ እድል ተጠቅመው በሰላም ገብተው ከህብረተሰቡ ጋር በሰላም እንዲኖሩ ፖሊስ ጥሪ አቅርበዋል። ከበካይ ጋዝ ልቀት ነፃ የሆነ ኃይል አቅርቦት ላይ የተሰማራው የአውስትራሊያ ኩባንያ በኢትዮጵያ ለመስራት ስምምነት ላይ መድረሱ ተገለጸ። ፎርቴስኩ ፊውቸር ኢንዱስትሪ የተሰኘው ከበካይ ካርበን ጋዝ ነፃ የሆኑና የአረንጓዴ ልማትን መሰረት ያደረጉ የኃይል አማራጮችን የሚያቀርበው ኩባንያ ባለቤቶች ከገንዘብ ሚኒስተር አቶ አህመድ ሺዴ፣ ከማዕድን ሚኒስተር ኢንጂነር ታከለ ኡማ ጋር ትላንትና ውይይት ማድረጋቸው ታውቋል። ከውይይቱ በኋላም አቶ አህመድ ሺዴ እንደገለጹት ኩባንያው በአረንጓዴ ልማት ላይ መሰረት ያደረገና የኃይል አማራጮችን በማቅረብ ልምድ ያለው በመሆኑ በኢትዮጵያ ስራ ለመጀመር መወሰኑ በዘርፉ ትልቅ ለውጥ እንደሚያመጣም ነው አቶ አህመድ ሺዴ የገለጹት። መንገዱን ስቶ የወጣው መኪና የሁለት ህጻናትን ሕይወት መቅጠፉ ተገለጸ። በደቡብ ክልል በጉራጌ ዞን ቸሃ ወረዳ አዶሼና አቱርቸ ቀበሌ ልዩ ስሙ አሞራ ሜዳ በሚባል ቦታ በደረሰ የትራፊክ አደጋ የሁለት ህጻናት ሕይወት ማለፉን የቸሃ ወረዳ ፖሊስ አስታውቋል። አደጋው የደረሰው በቀን 25/09/2014 ዓ.ም ከምሽቱ 3 ሰዓት ከሆሳና ወደ ወልቂጤ በሚወስደው መስመር አረቅጥ ከተማ ገረጋንቲ አራግፎ ሲመለስ የነበረ ዩዲ ገልባጭ መኪና የሰሌዳ ቁጥር ኮድ 3 ET 33832 መንገድ ስቶ በመውጣቱ እንደሆነ አደጋው የተፈጠረው ተገልጿል። መንገድ ስቶ የወጣው ተሽከርካሪ አቶ ሀሰን ዱላ የተባሉ ግለሰብ መኖሪያ ቤት ውስጥ በመግባት በሰውና በንብረት ላይ ከፍተኛ ጉዳትም አድርሷል። በዚህ ቤት ውስጥም የነበሩ ሶስት ህጻናት ላይ መኪናው በመውጣቱ ምክንያት የ8 ዓመት ሴት ልጅና የ4 ዓመት ወንድ ልጅ ጉዳት ደርሶባቸው ሆስፒታል እንደደረሱ ህይወታቸው ማለፉ ታውቋል። አንዱ ህጻን በወልቂጤ ሪፈራል ሆስፒታል ሕክምና እየተደረገለት እንደሚገኝም ታውቋል። አሽከርካሪውም ጉዳት ደርሶበት በሕክምና ላይ መሆኑን የቸሃ ወረዳ መንግስት ኮሚኒኬሽን የተገኘው መረጃ አመላክቷል። ናይጄሪያ በሞሮኮ አቋርጦ ወደ አውሮፓ የሚያደርስ የጋዝ ማስተላለፊያ ቱቦ ልትዘጋ መሆኑ ተነገረ። ናይጄሪያ በሞሮኮ በኩል ወደ አውሮፓ የሚያደርሰውን የጋዝ ማስተላለፊያ መስመር ግንባታ ስምምነት ተግባራዊ ለማድረግ መንግስታዊ የናይጄሪያ ብሔራዊ የነዳጅ ኮርፖሬሽን እንዲገነባ ፍቃድ ሰጥታለች። ከራሽያ ዘይትና ጋዝ ጥገኝነት ለመላቀቅ የሚፈልገው የአውሮፓ ህብረት ከአፍሪካ የኃይል አቅርቦት ፍላጎቱ እየጨመረ ስለመሆኑ ሪፖርቶች አመላክተዋል። የናይጄሪያ ነዳጅ ሀብት ሚኒስትር ዴታ ቴምብሬ ሲልቫ ይህ የጋዝ ቧንቧ ወደ 15 የምዕራብ አፍሪካ ሀገራትና ወደ ሞሮኮ፣ በሞሮኮ በኩል ወደ ስፔንና አውሮፓ ጋዝ ለመውሰድ ያስችላል ሲሉም ተናግረዋል። የጋዝ ማስተላለፊያው መስመር ግንባታ ዋጋ ምን ያህል እንደሆነ በትክክል የምናውቀው ከመስመሩ ዝርጋታ፣ የምህንድስና ዲዛይን በኋላ ብቻ ስለሆነ ይህ ጊዜው ሲደርስ ስለ ፈንዱ እንነጋገራለን ሲሉም አክለዋል። ናይጄሪያ የኦፔክ ነዳጅ አምራች ሀገራት ቡድን አባል ስትሆን ከፍተኛ የጋዝ ክምችት ያላት በአፍሪካ ቁጥር አንደኛ ስትሆን በነዳጅ ክምችት በዓለም አቀፍ ደረጃ ሰባተኛ ላይ ትገኛለች። በሌላ በኩል በወረሃ ግንቦት ታንዛኒያ 60 ሺህ ቶን የድንጋይ ከሰል ወደ ኔዘርላንድ አጓጉዛለች። ባለፈው ወር የቦትስዋና ፕሬዝዳንት ሞክግዌትሲ ማሲሲ እንዳሉት የአውሮፓ ሀገራት የድንጋይ ከሰል አቅርቡልን የሚል ጥያቄ ወደ ሀገራቸው እየጎረፈ እንደሚገኝ መናገራቸውም የሚታወስ ነው።
የተባበሩት መንግስታት ድርጅት ተመድ የየመን ልዩ መልእክተኛ ሃንስ ግሩንድበርግ ሐሙስ ዕለት እንዳስታወቁት የየመን ተፋላሚ ወገኖች የተጀመረውን የተኩስ አቁም ስምምነት ለተጨማሪ 2 ወራት ለማራዘም መስማማታቸውን አስታውቀዋል። ግሩንድበርግ በተባበሩት መንግስታት ድርጅት ድረገጽ ላይ በጽሁፍ ባወጡት መግለጫ ስምምነት የሚራዘመውና ተግባራዊ የሚሆነው ስምምነቱ የተደረሰበት ጊዜ ዛሬ ማለቁን ተከትሎ ነው። የግሩንድበርግ መግለጫ ባለፉት ወራት ከየመን ተፋላሚ ወገኖች ተወካዮችና ከከፍተኛ ፖለቲከኞች ጋር ተከታታይ ስብሰባዎችን ካደረገ በኋላ በታላቁ የረመዳን ወር የመጀመሪያ ቀን የተጀመረውና በመጪው ሐሙስ የሚጠናቀቀው ሀገር አቀፍ የተኩስ አቁም ስምምነት እንዲቀጥል ለማድረግ ነው። ባለፉት 2 ወራት የየመን ዜጎች የተኩስ አቁሙን ጥቅሞች አይተዋል። በሲቪሎች ላይ የሚደርሰው ጉዳት በከፍተኛ ደረጃ ቀንሷል። በሆዴዳ ወደብ በኩል ያለው የነዳጅ አቅርቦትም በከፍተኛ ሁኔታ ጨምሯል። የንግድ በረራዎችም ወደ ሰንዓ ዓለም አቀፍ አየር ማረፊያና ወደ 6 ዓመታት ያህል ከተዘጉ በኋላ ቀጥለዋል ሲሉ የተባበሩት መንግስታት ድርጅት ልዩ መልእክተኛ ተናግረዋል። የተባበሩት መንግስታት ድርጅት ልዑክ በመግለጫው እንዳስታወቀው በታይዝ ላይ ያለውን ከበባ ለማንሳት ድርድር እየተካሄደ ነው። አክለውም እርቁን ተግባራዊ ለማድረግና አሁን ለማደስ በመስማማትም ፓርቲዎችን ለየመናውያን ይህንን አውዳሚ ግጭት ማስቆም ይቻላል የሚል ብርቅ ጭላንጭል ተስፋ ሰጥተዋል። በተባበሩት መንግስታት ድርጅት አማካኝነት በየመን ያሉ ተፋላሚ ወገኖች በሚያዝያ ወር ለ2 ወራት የሚቆይ ተኩስ አቁም ያካሄዱ ሲሆን ይህም የንግድ በረራዎች በሀውቲ አማጽያን ቁጥጥር ስር በሚገኘው ሰንዓና የነዳጅ መርከቦችን በሀውቲ ወደ ተያዘው የሆዴዳ ወደብ እንዲገቡ መፍቀድና የግዛቱን ጉዞ ማንሳትን ይጨምራል። ስምምነቱ በመንግስት ቁጥጥር ስር ያለችውን የታይዝ ከተማ ከበባ ማንሳት ይጨምር ነበር። ተፋላሚዎቹ ወገኖች በተኩስ አቁሙ ስምምነት በአብዛኛው ቢገዙም የታይዝ ከተማን ከበባ ለማንሳት የመጨረሻ ስምምነት ላይ ሊደርሱም አልቻሉም። በ2014 መገባደጃ ላይ በኢራን የሚደገፈው የሀውቲ ሚሊሻ በርካታ ሰሜናዊ ግዛቶችን ከተቆጣጠረና በሳዑዲ የሚደገፈውን የየመን መንግስት ከዋና ከተማይቱ ሰንዓ ካስወጣ በኋላ በእርስ በርስ ጦርነት ውስጥ ትገኛለች። ጦርነቱም በ10 ሺዎች የሚቆጠሩ ሰዎችንም ገድሏል። 4 ሚሊዮን ሰዎች የተፈናቀሉ ሲሆን ሀገሪቱን በረሃብ አፋፍ ላይ እንድትገኝ አድርጓል።